ሰላም ጤና ይስጥልን ውድ የኢትዮቲዩብ ቤተሰቦች፣ ለሰዓቱ ለእናንተ ይሆናሉ ብለን የመራረጥናቸውን አዳዲስና ወቅታዊ መረጃዎችን ይዤ መጥቻለሁ። እስከ መረጃው ፍጻሜ ድረስ አብራችሁን ቆዩ። መንግስት የህወሓት ቡድን የእርዳታ አውሮፕላኖች መቀሌ ኤርፖርት እንዳያርፉ መከልከሉን አስታውቋል። መንግስት በትግራይ ክልል በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎች አስፈላጊው ሰብአዊ ድጋፍ እንዲደርሳቸው ለማድረግ ሲሰራ መቆየቱ ይታወቃል። ከተለያዩ ዓለም አቀፍ አጋሮች ጋር በመተባበርም አስፈላጊ መሰረታዊ ድጋፎች በየብስም በአየርም ሲጓጓዙ ቆይተዋል። በህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው የአማጺው የህወሓት ቡድን ይህንን የመንግስት ጥረት ጥላሸት ለመቀባትና የሀሰት ፕሮፓጋንዳውን ለመንዛት ወደ ክልሉ የሚገቡ ሰብአዊ ድጋፎች የሚገቡበትን ሂደት ለማስተጓጎል በተደጋጋሚ መሞከሩን የመንግስት ኮሙኒኬሽን አገልግሎት ገልጿል። በየብስ የሚገቡትን ሰብአዊ ድጋፎች ለትግራይ ህዝብ እንዳይደርሱ መንገድ በመዝጋትና የእርዳታ ማስተላለፊያ ኮሪደሮች አካባቢ ትንኮሳ በመፈጸም ከራሱ የፕሮፓጋንዳ ስሌት ባሻገር ለትግራይ ህዝብ ግድ እንደሌለው በተግባር እያሳየ መምጣቱን ነው መንግስት የገለጸው። መንግስት በቡድኑ በኩል የሚመጡ እንቅፋቶችን በመቋቋም አስፈላጊውን ያልተቋረጠ ሰብአዊ ድጋፍ እንዲደርስ ማድረጉ በዓለም አቀፉ ማህበረሰብ ዘንድ እውቅና የተሰጠው መሆኑ ተገልጿል። ሆኖም አሁን መንግስት ያመቻቸውንና በየቀኑ መድኃኒቶችና የሕክምና ቁሳቁሶች እንዲሁም የህጻናት አልሚ ምግቦች የሚላክበት የአየር በረራ የሽብር ቡድኑ መከልከሉንና ከትናንት ጀምሮ ላልተወሰነ ጊዜ የእርዳታ አውሮፕላኖች መቀሌ ኤርፖርት እንዳያርፉ መደረጉ ታውቋል። መንግስት ይህ የህወሓት ቡድን እርምጃ ቡድኑ የትግራይን ህዝብ የሐሰት ፕሮፓጋንዳው መሳሪያ ከማድረጉ ውጪ ሌላ ዓላማ እንደሌለው ዳግም በተግባር የሚያረጋግጥ ነውም ብሏል። ይህንን የቡድኑን ውሳኔ ዓለም አቀፉ ማህበረሰብ እንዲያወግዘው የክልከላውንም ምክንያት እንዲያጣራ መልእክቱን አስተላልፏል። በተጨማሪም መንግስት እስካሁን ሲያደርግ እንደቆየው በአስቸጋሪ ሁኔታ ውስጥ ላሉ የትግራይ ክልል ዜጎች አስፈላጊው ሰብአዊ ድጋፍ እንዲደርሳቸው የሚያደርገውን ጥረት አጠናክሮ እንደሚቀጥልም ገልጿል። ኔቶ ዓለምን በተጽዕኖ ስር ለመክተት የሚያደርገውን መስፋፋት በንቃት መከታተል እንደሚገባ የኢራኑ ፕሬዝዳንት አስገነዘቡ። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ዓለምን በተጽዕኖ ስር ለመክተት የሚያደርገውን መስፋፋት በንቃት መከታተል እንደሚገባ የኢራኑ ፕሬዝዳንት ኢብራሂም ራይሲ አስገንዝበዋል። ፕሬዝዳንቱ ከሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ጋር በወቅታዊ ሀገራዊ ጉዳዮች ዙሪያና በኒውክሌር ስምምነት ዙሪያ ውይይት አድርገዋል። በዚህ ወቅት ፕሬዝዳንት ራይሲ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ በተለያዩ የዓለም ክፍሎች ያለውን ተጽዕኖ ለማስፋት የሚያደርገውን ሙከራ ያስጠነቀቁ ሲሆን ይህ የአሜሪካና የኔቶ ተስፋፊነት እየተካሄደ ላለው የሩሲያ ዩክሬን ግጭት ዋነኛ ምክንያት መሆኑን ገልጸዋል። በተለይም ድርጅቱ በእስያ ካውካሰስና ማዕከላዊ እስያ ለመስፋፋት የሚያደርገው ሙከራ በንቃት መከታተል እንደሚያስፈልግ ፕሬዚዳንቱ አንስተዋል። የዩክሬን ግጭትን በተቻለ ፍጥነት ማቆም አስፈላጊ መሆኑን የገለጹት ፕሬዚዳንት ራይሲ ኢራን ግጭቱ ዲፕሎማሲያዊ መፍትሄ እንዲያገኝ የራሷን እገዛ ለማድረግ ዝግጁ ስለመሆኗ እንዳስረዱም ፕሬስ ቲቪ ዘግበዋል። ኢትዮጵያ የአውሮፓ ህብረት በህዳሴው ግድብ ዙሪያ ያወጣውን መግለጫ ውድቅ አድርጋለች። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በዚህ ጉዳይ መግለጫ ሰጥተዋል። ከሰሞኑ የአውሮፓ ህብረትና ግብጽ በጋራ በህዳሴው ግድብ ዙሪያ ባወጡት መግለጫ አስተያየት ሰጥተዋል። አውሮፓ ህብረት በእስካሁኑ የህዳሴ ግድብ የሶስትዮሽ ውይይት ላይ ታዛቢ ነበር ያሉት አምባሳደር ዲና የሰሞኑ አስተያየት ግን ውግንናን ለግብጽ በሚመስል መንገድ መግለጫ ሰጥተዋል ብለዋል። የአውሮፓ ህብረት ከግብጽ የውጭ ጉዳይ ሚኒስትር ጋር በመሆን የግብጽ ታሪካዊ የውሃ ድርሻ ሊነካ አይገባም ብለዋል። ይህ አስተያየት ከአንድ የድርድሩ ታዛቢ አካል መሰጠቱ ውግንና ላይ ጥያቄ እንድናነሳ አስገድዶናል ያሉት አምባሳደር ዲና ህብረቱ ከግብጽ ጎን ወግኖ የሰጠውን አስተያየት መልሶ እንዲያጤነው እንጠይቃለን ማለታቸውን አል ዐይን ዘግበዋል።
በኦሮሚያ ክልል ከሰሞኑ የተፈጠረው ማንነትን መሰረት ያደረገ ግድያ እንዲመረመር ተመድ ጠየቀ። ኦነግ ሸኔ ፈጸመው በተባለው በዚህ ጥቃት ከ600 በላይ የደረሰው የተገደሉ ሰዎችን ለመቅበር በአስክሬን ፍለጋ ላይ ጭምር መሆናቸውንና ጉዳት ደርሶባቸው በሕክምና ላይ ያሉ ሰዎች እንዳሉ በመጠቆም የዓይን እማኞቹ የሟቾች ቁጥር ከዚህም በላይ ሊያሻቅብ እንደሚችል ተናግረዋል። ክስተቱን ተከትሎ በርካታ ሀገራትና የሰብአዊ መብት ተቋማት በጉዳዩ ዙሪያ መግለጫዎችን በማውጣት ላይ ሲሆኑ፣ የመንግስታቱ ድርጅት የሰብአዊ መብት ኮሚሽን ሚሼል ባችሌት ጉዳዩ እንዳሳሰባቸው በሰጡት መግለጫ ገልጸዋል። ኮሚሽነሩ አክለውም በኦሮሚያ ክልል ማንነትን መሰረት ባደረገ ግድያ ማዘናቸውን ገልጸው መንግስት ጉዳዩን እንዲያጣራና እንዲመረምር ጠይቀዋል። ድርጅታቸው በአካባቢው ያሉ የዓይን እማኞችን፣ ከግድያ የተረፉ ሰዎችንና ሌሎች መረጃዎችን እንደሰበሰበ የተናገሩት ኮሚሽነሯ ግድያው የተፈጸመው በጊምቢ ወረዳ ቶሌ በምትባል ቀበሌ በሚኖሩ አማራዎች ላይ መሆኑን አረጋግጠናል ማለታቸውን አል ዐይን ዘግቧል። በግድያው ሴቶችና ህጻናት ዋነኛ ኢላማ እንደነበሩ፣ መኖሪያ ቤቶችና ሌሎች አስፈላጊ ንብረቶች ሁሉ በታጣቂዎች መውደማቸውን ኮሚሽነሯ ገልጸዋል። በዚህ ጥቃት ሳቢያም ከግድያው የተረፉ ከ2000 በላይ ዜጎች መኖሪያ ቀያቸውን ለቀው ተሰደዋል ያሉት ኮሚሽነር ባችሌት በጥቃቱ መሰቃየታቸውንና የኢትዮጵያ መንግስት ጉዳዩን እንዲያጣራ የዜጎችን የመኖር መብት እንዲያስከብርም ጠይቀዋል። ኮሚሽነሯ አክለውም ታጣቂዎቹ ንጹሐንን ከመግደላቸውን በተጨማሪ አግተው እንደወሰዱ ገልጸው መንግስት ሕግ የማስከበር ስራውን እንዲሰራና የታገቱ ዜጎችን እንዲያስለቅቅም አሳስበዋል። በኢትዮጵያ በተለያዩ ቦታዎች በሚከሰቱ ግጭቶች ንጹሐን ሰለባ እየሆኑ መሆኑን የተናገረው ድርጅቱ መንግስት የዜጎችን ደህንነት ሊያረጋግጥ ይገባልም ብለዋል። በጉራ ፈርዳ የእርስ በርስ ግጭት በማስነሳት በሰው ሕይወትና በንብረት ላይ ጉዳት እንዲደርስ ያደረጉ 45 ተከሳሾች እስከ 23 ዓመት በሚደርስ ጽኑ እስራት ተቀጥተዋል። የቅጣት ውሳኔውን ያስተላለፈው የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ የሚዛን ቦንጋ ጋምቤላ ተዘዋዋሪ ወንጀል ችሎት ነው። ተከሳሾች ከ2011 ዓ.ም. መጨረሻ ጀምሮ እስከ ጥቅምት 11 2013 ዓ.ም ባሉ ጊዜያት የተለያዩ አጋጣሚዎችን በመጠቀም በወረዳው የሚኖሩ የአማራ ብሔር ተወላጆች ምንም መሬት የላቸውም፣ መሬታችንን ለቀው መሄድ አለባቸው በማለት በደቡብ ክልል በቤንች ሸኮ ዞን በጉራ ፈርዳ ወረዳ የሚኖሩ የሸኮና የመዠንገር ብሔረሰቦች በአማራ ብሔር ላይ የጦር መሳሪያ አንስተው የእርስ በርስ ጦርነት እንዲነሳ ለማድረግ በማሰብ ጥቅምት 6 ቀን 2013 ዓ.ም በጉራ ፈርዳ ወረዳ ጌኒቃ ቀበሌ ሊንጣ መንደር አንድ የሸኮ ብሔረሰብ ተወላጅ ተገሎ በመገኘቱ ይህን እንደ ምቹ አጋጣሚ በመጠቀም ገዳዩ ማን እንደሆነ ባልታወቀበት ሁኔታ ልጃችንን የገደሉት አማራዎች ናቸው፣ የእኛ ሰው ሞቶ አማራ እዚህ ሀገር ቆሞ አይሄድም በማለት ሌሎች የጦር መሳሪያ እንዳነሱ በማድረግ የ30 ሰዎች ሕይወት በአሰቃቂ ሁኔታ እንዲጠፋ፣ 14 ሰዎች የአካል ጉዳት እንዲደርስባቸው፣ 3,930,850 ብር የሚገመት ንብረት እንዲወድም፣ 5273 የሚሆኑ የአካባቢው ነዋሪዎች ከመኖሪያ ቀያቸው እንዲፈናቀሉ ያደረጉ በመሆኑ ተከሳሾች በህብረትና በዋና ወንጀል አድራጊነት በፈጸሙት የእርስ በርስ ጦርነት በማስነሳት ወንጀል በጠቅላይ አቃቢ ሕግ ዘርፍ የተደራጁና ድንበር ተሻጋሪ ወንጀሎች ዳይሬክቶሬት ጀነራል አቃቢ ሕግ ክስ ተመስርቶባቸው ነበር። አቃቢ ሕግ ወንጀሉ በተፈጸመበት ቦታ በመገኘት ከፖሊስ ጋር በመሆን ከወንጀል ምርመራው አንስቶ ክስ መስርቶ ሲከራከር እንዲሁም የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ የሚዛን ቦንጋ ጋምቤላ ተዘዋዋሪ ወንጀል ችሎት ጉዳዩን ሲመለከተው ከቆየ በኋላ በ45 ተከሳሾች ላይ እንደ ወንጀል ተሳትፏቸው የጥፋተኝነት ውሳኔ አስተላልፎባቸዋል። በዚህ መሰረት የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የሚዛን ቦንጋ ጋምቤላ ተዘዋዋሪ ወንጀል ችሎት በ45 ተከሳሾች ላይ የሚከተለውን የቅጣት ውሳኔ አስተላልፈዋል። ኮንስታብል ኢሳቅ ጃፍሮ የተባለ ፖሊስን ጨምሮ 8 ተከሳሾች እያንዳንዳቸው በ23 ዓመት ጽኑ እስራት፣ 3 ተከሳሾች በ18 ዓመት ጽኑ እስራት፣ 4 ተከሳሾች በ16 ዓመት፣ 4 ተከሳሾች በ15 ዓመት፣ 7 ተከሳሾች እያንዳንዳቸው በ10 ዓመት እስራት፣ 9 ተከሳሾች እያንዳንዳቸው በ8 ዓመት ከ5 ወር እስከ 3 ዓመት በሚደርስ ጽኑ እስራት እንዲቀጡ ወስኗል። ለሰዓቱ ለእናንተ ልናደርስ የወደድናቸው የዕለቱ ምጥን መረጃዎች ይህን ይመስሉ ነበር። የኢትዮቲዩብ ቤተሰብ ካልሆናችሁ ቻናላችንን subscribe ማድረግ፣ ሀሳብና አስተያየቶቻችሁን በ comment ላይ ማስፈር እንዳትረሱ። ከወደዳችሁት like በማድረግ ለወዳጆቻችሁ አጋሩ። በሌሎች መረጃዎች ተመልሼ እመጣለሁ። እስከ መረጃው ፍጻሜ አብራችሁኝ ስለቆያችሁ